በኢትዮጵያ እየተካሄደ ባለው ሀገራዊ የምክክር ሂደት ሴቶች የላቀ ተሳትፎ ሊያደርጉ እንደሚገባ ተገለጸ። ህብረተሰቡን ወክለው የሚመረጡ ሴቶችም ሴቶች ስላሏቸው ጥያቄዎች ሊያነሱ ይገባል ተብሏል። ፋሲካ ዘላለም።
የኢትዮጵያ ሀገራዊ ምክክር ኮሚሽን በሀገር አቀፍ ደረጃ የሚታዩ አለመግባባቶችንና የሀሳብ ልዩነቶችን ዘላቂ በሆነ መንገድ ለመፍታት የተቋቋመ ነው። አለመግባባቶችና የሀሳብ ልዩነቶች ተካረው በተደጋጋሚ በሀገሪቱ ግጭቶች እንዲፈጠሩ ምክንያትም እየሆኑ ነው። ግጭት ሲፈጠር ደግሞ ከሌሎች የህብረተሰብ ክፍሎች በተለየ ሁኔታ ሴቶች ተጎጂ ይሆናሉ። እነዚህ የህብረተሰብ ክፍሎች የግጭቶችን መንስኤ በመለየት ምክክር እንዲያደርጉና እንዲወስኑ የምክክር ኮሚሽኑ ሁኔታዎችን እያመቻቸ ይገኛል። የኢትዮጵያ ሀገራዊ ምክክር ኮሚሽን ካስቀመጣቸው መርሆች መካከል አሳታፊነትና አካታችነት አንዱ ነው። በዚህ መሰረት ህብረተሰቡን ወክለው የሚመረጡ ሴቶች ኢትዮጵያ ውስጥ ያሉ የሴቶችን ችግሮች እንዲሁም ስላሏቸው ጥያቄዎች ግንዛቤ ያላቸው ሊሆኑ እንደሚገባ የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር የቦርድ አባልና የሚዲያ አማካሪ ወይዘሮ መልካም ሰው ሰለሞን ለአሚኮ በስልክ ተናግረዋል።
ብዙ ሴቶችን ወክሎ አንድ ሴት ስትሄድ ያቺ ሴት ስለ ጉዳዩ እውቀት ያላት፣ የሀገራችን የሴቶች ጥያቄ ምንድን ነው የሚለውን ነገር ማስረዳት የምትችል ብትሆን መልካም ነው። ቁጥር ብቻ ሳይሆን የሚያውቁ ሴቶች፣ በእርግጥ ለውጥን የሚያመጡ ሴቶች መመረጥ መቻል አለባቸው። እንዲሁ የአንድ ማህበረሰብ ተወካይ ተብሎ ሴት ስለሆነች ብቻ ይሄን ያህል ወንድ ይሄን ያህል ሴት ባይባል፣ በሌሎች ነገሮች ላይ እንደምናየው እንደዛ ባይሆን ትርጉም ያለው ነገር ሊያመጡ የሚችሉ፣ ውሳኔ መስጠት የሚችሉ፣ የሴቶችን ጥያቄ ጥያቄ አድርገው ሊያነሱ የሚችሉ ሴቶችን ብናደርግ የበለጠ ጥሩ ይሆናል።
ወይዘሮ መልካም ሰው ሴቶች ከሰላም ጋር ተያይዞ ያሉ ችግሮችን ነቅሰው በማውጣት በብሔራዊ ምክክሩ ሊመጣ የታሰበውን ዘላቂ ሰላም እውን ለማድረግ የበኩላቸውን አስተዋጽኦ ሊያደርጉ ይገባልም ብለዋል።
ሁሉም ሴቶች ሚናቸውን ለመወጣት መጀመሪያ ማወቅ አለባቸው ምንድን ነው የሚለውን ነገር እና እሱን ያለማድረጋቸው ትንሽ ያሳስበኛል። እንደ አንድ ዜጋም እንደ ሴትም ቢያውቁ ሴቶች በተለያየ ደረጃ ላይ ያሉ ሴቶች ምን እንደሆነ ቢያውቁ ብዙ ነገር ይጠበቅብናል። አንደኛ ሴቶች የሴቶችን በተለይ ከሰላም ጋር የተያያዘውን ችግራችንን ማውጣት እንችላለን። እዛ ውስጥ ከገባ የኔ ነው ብለን ይህንን ብሔራዊ ምክክርም አጥብቀን እንይዘዋለን። ምክንያቱም የሰላም እጦት የበለጠ የሚጎዳው ሴቶችን ነው እና ይሄ ብሔራዊ ምክክር ደግሞ በዋናነት ስራው ዘላቂ ሰላምን ማስፈን እንደመሆኑ መጠን እዛ ላይ ነው መስራት ያለባቸው። አሁን ተመርጠው ውይይቱም ላይ የሚሳተፉ ሴቶች የሴቶችን ጉዳይ ከሰላም ጋር በተያያዘ ወደፊት ማምጣት መቻል አለባቸው ብዬ ነው የማስበው።
ሀገራዊ ምክክር በአንድ ሀገር ዘላቂ ሰላም እንዲመጣ ትልቅ መፍትሄ ነው የሚሉት ወይዘሮ መልካም ሰው የምክክር ኮሚሽኑ የሀገራዊ ምክክሩን ዓላማ ለማሳወቅ መገናኛ ብዙኃንን እንደ ትልቅ መሳሪያ ሊጠቀም እንደሚገባ መክረዋል።
ምናልባት ብሔራዊ ምክክሩ ይጎለዋል ብዬ የማስበውም ነገር ይህን ነገር ለማህበረሰቡ ለህዝቡ የማሳወቅ ነገር ላይ ብዙም አላይም፣ አላስተውልም። እንደዚህ አይነት ነገር የህዝብ እንደመሆኑ መጠን ህዝብ ውስጥ ዘልቀው ገብተው ምን እየተሰራ እንደሆነ፣ የቱ ደረጃ ጋር እንዳሉ፣ ራሱ ብሔራዊ ምክክር ስንል ምን ማለት ነው፣ ሌሎች ሀገሮች ላይ ምን አምጥቷል የሚለው በየቀኑ ልንሰማው የሚገባው ነገር ነበር። ግን ይህ እየተደረገ አይደለም እና ሚዲያውን መጠቀም መቻል አለበት። እኔም እንደ አንድ የሚዲያ ባለሙያ እንዲሁም ደግሞ እንደ ኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማህበር ቦርድነቴ ሚዲያ የመጠቀም ነገር በጣም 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 ወደኋላ ቀርቷል ብዬ አስባለሁ። የብሔራዊ ምክክር ኮሚሽኑ
የኢትዮጵያ ሀገራዊ ምክክር ኮሚሽን ራዕይ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ ማየት መሆኑን ከኮሚሽኑ ድረገጽ ያገኘነው መረጃ ያመለክታል።